እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን የኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። እኔ ሮዛ መኮንን እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ እንዲሁም ደግሞ ባልደረባችን ሰለሞን አበጋዝ ከደሴ ስቱዲዮ የዛሬውን የኢቲቪ ዜና 57ን እየመራን ወደ እናንተ የምንደርስ ይሆናል። በያላችሁበት መልካም ጊዜ ይሁንላችሁ። ወደ ቀዳሚው ዜና መራን። ጠቅላይ ሚኒስትር አብይ አህመድ የስንዴ ምርታማነትን እያጠናከርንና እያስፋፋን ከሄድን በምግብ ራሳችንን ከመቻል አልፈን ለቀጠናችን የዳቦ ቅርጫት መሆን እንችላለን አሉ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው እንደ ሀገር በተያዘው የስንዴ ምርታማነት ዙሪያ አስተያየታቸውን ሰጥተዋል። እስካሁን ያስመዘገብነውን የስንዴ ምርታማነት እያጠናከርንና እያስፋፋን ከሄድን በምግብ ራሳችንን ከመቻል አልፈን ለቀጠናውም እንተርፋለን ብለዋል። ዛሬ የአምራችነት ቀን ተከብሯል። ከዛ ጋር የተገናኙ ዘገባዎችን ወደ እናንተ እያደረስን እንቆያለን። ምርታማነትን ለመጨመር ከአቋራጭ መንገድ መላቀቅና ትንሽ ሰርቶ ከመርካት መቆጠብ እንደሚገባ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። የአምራችነት ቀንን አስመልክቶ በኢንዱስትሪዎች ምርታማነትና ችግሮች ዙሪያ ከዘርፉ ባለሙያዎች ጋር ምክክር ተካሂዷል። ቤተልሔም ጥጋቡ።
መንግስት ትኩረት ከሰጣቸው ጉዳዮች አንዱ ኢንዱስትሪዎችን ማስፋትና ምርታማነትን ማሳደግ ነው። ለዚህም የአምራችነት ቀን በማዘጋጀት የሀገር ውስጥ ምርቶች በተለይ የኢንዱስትሪና የግብርና ምርቶች ለግብይት እንዲቀርቡ ተደርጓል። የሀገር ውስጥ ምርቶች በገበያው ውስጥ ተመራጭ እንዲሆኑ ከሚደረገው ከዚህ ጥረት ጎን ለጎንም አምራቹ አካል ባሉበት እጥረቶች ዙሪያ ሲምፖዚየም ተካሂዷል። በሲምፖዚየሙ ላይ ከባለድርሻዎቹ ለኢንዱስትሪው እንቅፋት የተባሉ ችግሮችም ቀርበዋል።
የመብራት ችግር አለብን። ይሄ ኢንዱስትሪ ከውጭ ገበያ ስንነጋገር ቀጠሮ ሰጥተን የእኛ ደንበኛ ቀኑን ቆጥሮ ነው እቃውን እንዲላክለት ወይም እንዲረከብ የሚፈልገው። እኛ ግን በመብራት ምክንያት፣ በግብአት፣ በተለያየ ምክንያት አልደረሰም ብለን ስንለው ሁለተኛ ኢትዮጵያ የሚባል ሀገር አልፈልግም ነው የሚለው።
ምንም የውጭ ምንዛሬ የምናመጣ ጥቂቶች ብንሆንም ለሀገር እየሰራ ከመሆኑ የተነሳ የማምረቻ ቦታ የለንም። ለምሳሌ እኛ ድርጅት ምንም የማምረቻ ቦታ የለውም።
ከአቋራጭ መንገድ መላቀቅና ትንሽ ሰርቶ ከመርካት መታገስና መመለስ ከቻልን ችግሮችን በጋራ መጋፈጥ ይቻላል ሲሉም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ምላሽ ሰጥተዋል።
አንዳንድ ጊዜ የተዛባ መረጃ ከመንግስት ቤትም ብቻ ሳይሆን ከእናንተም ጭምር ስለሚያጋጥመን፣ አንዳንዱ ደግሞ እንዲያመርት ተሰጥቶት መኖሪያ ቤትም ስለሚያደርገው ስለሚሸጠው ይህንን ፊት ለፊት መነጋገር አለብን። በአቋራጭ መንገድ ለመክበር ሲባል ላልሆነ ነገር ስለሚያውለው እንፈተናለን። እዚህ ላይ ሁላችን የምንተባበር ከሆነ፣ እርስ በርሳችን የምንተራረም ከሆነ ያለን የማምረቻ ቦታ አይጠበንም። የአሮጌ መስመሮችን የማደስ፣ የመቀየር የመሳሰሉት የመብራት መቆራረጡን እንዳስቀጠለው እናውቃለን። አንድ ሁለተኛ በመብራት ኃይል ውስጥ ያለው የአገልግሎት ችግሮችም ተጨምረውበት እዛም እዚህም የሚያጋጥም ችግር እንዳለም እናውቃለን። ግን እያለፍነው እንደሆነ ደግሞ ተስፋችን ይለመልማል። እድሜ ለህዳሴ ግድባችን።
የአዲስ አበባ የውሃ ችግር ለአምራች ኢንዱስትሪው አንዱ ማነቆ እየሆነ እንዳለ ለቀረበላቸው ጥያቄም ከተማ አስተዳደሩ አዳዲስ የውሃ መሰረተ ልማቶችን የማጠናቀቅ ሂደት ላይ እንዳለ ገልጸዋል።
ውሃ እንግዲህ የአዲስ አበባ አስተዳደር ዘንድሮ 120,000 ሜትር ኩብ በቀን ማምረት የሚችል አቅም ውሃ ሰርቷል። ይህ ለአዲስ አበባ ትልቅ የምስራች ነው። በዚያው ልክ ግን ፍላጎቱ ጨምሯል። የአምራቹ ዘርፍ በጣም ይፈልጋል። ከተማው ላይ በተለያየ መንገድ በፍልሰት ምክንያት የሚመጣው የአገልግሎት ጥያቄ ሰፊ ነው። በተለያየ መንገድ ውሃ ቆፍረው ፋብሪካቸውን መምራት ያለባቸው አካላት ከዚሁ ሰፋ ላለው ቁጥር መቅረብ ካለበትና ከመጠጥ ውሃ ይካፈላሉ። የውሃ ማጣሪያ ትልልቅ የውሃ ማጣሪያዎችን ሰርተናል። በአዲስ አበባ አሳክተናል። እየተሳኩ ያሉም አሉ።
አምራችነትን ባህል ለማድረግ የዳበረ ኢኮኖሚ እንደሚያስፈልግ ሁሉ ችግሮች ሲመጡም በመማማር መሻገርን መልመድ እንደሚያስፈልግም ተመላክቷል።
የዳበረ ኢኮኖሚ እንዲኖር አምራችነትን ባህል ማድረግ እንደሚገባ ተገለጸ። አምራቾችንና ኢንተርፕራይዞችን ለማስፋፋትና ለማሳደግ የተሰራ መሆኑን የአዲስ አበባ ከተማ ምክትል ከንቲባ ዣንጥራር አባይ ተናገሩ። ዛሬ በከተማዋ የአምራችነት ቀን ተከብሯል። መሀሪ አለሙ።
ባህላችንን እንድናጠናክር የጳጉሜ
በአዲስ አበባ ከተማ የዳበረ ኢኮኖሚ አምራችን ባህሉ ያደረገ ማህበረሰብ ለመፍጠር ያለመና ኩራት በሀገር ምርት በሚል መሪ ሀሳብ የአምራችነት ቀን እየተከበረ ይገኛል። የአስተዳደሩ ምክትል ከንቲባ ጃንጥራር አባይ በአምራችነት የዕድሜ ክልል የሚገኝ ኢትዮጵያዊ ይዞ ከብልጽግና ማማ መድረስ የማይቻልበት ምክንያት አይኖርም ብሏል።
ሀገራችን በብልጽግና ማማ ላይ ማስቀመጥ ሁላችንም የሚያግባባ የጋራ ራዕያችን መሆኑ ይታወቃል። ዛሬን ተሻግረን እንደምንደርስበት አንዳችም ጥርጥር የለንም። ተሰፍሮ በማያልቅ ተፈጥሯዊ ሀብትን በታደለች ሀገራችን ኢትዮጵያ ከ100 ሚሊዮን ከሚልቀው የሕዝብ ቁጥሯ ውስጥ በአብዛኛው በአምራችነት የዕድሜ ክልል ውስጥ በሚገኝ ኢትዮጵያዊ በአጭር ጊዜ ብልጽግና ላይ መድረስ የማይቻልበት ምንም ምክንያት ይኖራል ተብሎ አይታሰብም።
በሀገሪቱ ያሉትን አምራቾችና ኢንተርፕራይዞችን ለማስፋፋትና ለማሳደግ መንግስት በርካታ ስራዎችን እያከናወነ ይገኛል ያሉት ምክትል ከንቲባው ከለውጡ ማግስት ጀምሮ በዘርፉ በርካታ ስራዎች መሰራታቸውንም አንስተዋል።
ክቡራትና ክቡራን፣ የከተማችን አስተዳደርም የአምራች ኢንዱስትሪ ያለውን ዘርፈ ብዙ ጠቀሜታ በመረዳት ለከተማው ኢኮኖሚያዊ እድገት ዋናው የትኩረት ማዕከል መሆኑን በማረጋገጥ ከለውጡ ማግስት ጀምሮ ዘርፉን ውጤታማ የሚያደርጉ እርምጃዎችን በመውሰድ ላይ ሲሆን፣ ይህንን ተግባራዊ ለማድረግ በአደረጃጀት፣ በአሰራርና በቴክኖሎጂ ረገድ ትክክለኛ አመራር እንዲያገኝ ተደርጓል።
ከሀገር ውስጥ አምራቾች አንዱ የሆነው የላይት ብሉ ሳሙና ድርጅት ስራ አስኪያጅ ቢንያም ታደለ ድርጅታቸው የንጽህና መጠበቂያ እንደሚያመርት ገልጾ በዝቅተኛ ወጪ ማምረት የጀመሩ ሲሆን አሁን ላይ ደግሞ የአምራች ድርጅቱ ገቢ ከፍተኛ መሆኑና በዚህም ለበርካታ ዜጎች የስራ ዕድል መፈጠሩን ይናገራል።
በ10,000 ብር ነው የዛሬ 5 ዓመት የተነሳንበት ማለት ነው። እንደ ማህበራት ተደራጅተን ነው የገባነው። ዛሬ ከ3 እስከ 4 ሚሊዮን ብር ነው እያንቀሳቀስን ያለ ነው። በሁለትና በሶስት ሰራተኞች የጀመረ ዛሬ ከ20 እስከ 25 ሰራተኞች አሉን። እድገታችን ቆንጆ እድገት ነው ያለ ነው። አቅርቦታችንም የተሻለ ነው።
ዘርፉን ማዘመን የውጭ ምንዛሬን ለማስቀረት ወሳኝነት እንዳለው የተገለጸ ሲሆን በአምራች እጆች ልመናና ድህነትን ታሪክ ማድረግ ያስፈልጋል የሚሉ መልእክቶችም በዕለቱ ተላልፈውበታል።
በቤኒሻንጉል ጉሙዝ ክልል የአርሶ አደሩ ምርትና አምራችነት ለማሳደግ እየተሰሩ ባሉ ስራዎች ተጠቃሚ መሆናቸውን የአሶሳ ዞን አብራሞ ወረዳ አርሶ አደሮች ገለጹ። የክልሉን አርሶ አደሮች የቴክኖሎጂ ተጠቃሚ በማድረግ ምርታማነታቸውን ለማሻሻል እየተሰራ መሆኑንም የክልሉ ርዕሰ መስተዳደር አሻድሊ ሀሰን ተናግረዋል። ርዕሰ መስተዳደሩ የአምራችነት ቀንን ምክንያት በማድረግ በአሶሳ ዞን የሰብል ማሳዎችን ጎብኝተዋል። ጀማል አህመድ።
ጳጉሜ 2 የአምራችነት ቀን ሲታሰብ የሀገሪቱ የኢኮኖሚ መሰረት የሆነው የግብርና ምርትና ምርታማነት በቀዳሚነት የሚነሳ ነው። በቤንሻንጉል ጉሙዝ ክልል አሶሳ ዞን በአብርሃም ወረዳ የክላስተር እርሻ አልሚዎቹ እና አርሶ አደር በሽር ሆጀሌና መሐመድ ሰይድ ባለሰፋፊ ማሳ አምራቾች ናቸው። የሚያገኙትን ሙያዊ ድጋፍ በመጠቀም የተሻለ ውጤት እያገኙ መሆኑን አርሶ አደሮቹ ይናገራሉ።
በቆሎ እስከ 2000 ኩንታል እዚህ ይጠብቃል። ከ33 ሄክታር ላይ ማለት ነው፣ 32 ሄክታር እና ከ30 40 ሄክታር ለማምረት ትፈልጋለሁ ስንዴ እና የሀገሪቱን ማነው ምንዛሬም ለማስቀረት ትፈልጋለሁ። እንኳን የሰው ልጆች የዱር አራዊት እስከ ወፎች በልተው ጠግበው እንዲዘምሩ ይፈልጋል።
ዘንድሮ የምጠብቀው ወደ 1300 ምናምን ኩንታል ነው የምጠብቀው ከነዚህ ሁሉም ማለት ነው። ስለዚህ ያው እንደዚህ እንደሚታየው ያው የምንፈልገው ልማት ነው። ያው ይሄን ያህል የሚያለማ አርሶ አደሮች ደግሞ ድጋፍ ያስፈልጋቸዋል። ከክልል ከፌዴራል የሚመጡ ሰዎች በግብአት ጉዳይ በጣም እንቸገራለን። እነዛ አይነት ነገሮች ቢቀረፍልን።
የአምራችነት ቀንን ምክንያት በማድረግ የመስክ ምልከታ ያደረጉት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን አርሶ አደሮቹን አበረታተዋል።
አምራችነት ቀን ለሁለንተናዊ ብልጽግና ለሁለንተናዊ እድገት ነው። አሁን ዛሬ በመላው አገሪቱ በተለያዩ ኩነቶች እየተከበረ ያለበት ሁኔታ ነው ያለው። ይሄ በቆሎ ከተነሳ በኋላ ቀጥሎ በመስኖ ስንዴ ታመርታላችሁ። ቀጥሎ በመስኖ የተለያዩ አዝርዕቶች ካመረታችሁ ወደ ገበያ ታቀርባላችሁ። በተለያየ መንገድ መለወጣችሁ ስለማይቀር ይሄ የጀመራችሁት በጎ ተግባር አጠናክራችሁ እንድትቀጥሉ ፈልጋለሁ።
የክልሉ መንግስት ምርታማ አርሶ አደሮችን ለማፍራትና የምግብ ዋስትናን ለማረጋገጥ ትኩረት ሰጥቶ እየሰራ መሆኑን ርዕሰ መስተዳድሩ ገልጸዋል።
በቤኒሻንጉል ላይ ሰፊ መሬት አለ። ጾም የሚያድሩ መሬቶች በጣም ብዙ ናቸው። ወጣት ክፍል አለ። ሌሎችም ሊለሙ የሚችሉ ሰፊ መሬቶች ስላሉ ሁላችንም ይሄ ቁጥቁጥ እርሻ ወጥተን ሰፋ ያለ ስራ መሰራት አለበት። በእኛ በመንግስት በኩል ትራክተሮች ምቹ ሁኔታ እንትን ለማድረግ ስራ እየሰራ ነው ያለው። በተለይ አሁን በዚህ አመት 90 ትራክተሮች አቅርበናል።
በክልሉ በዘንድሮው የመኸር ምርት ዘመን 1 ሚሊዮን ሄክታር ማሳ በዘር ለመሸፈን ታቅዶ እስካሁን ባለው አፈጻጸም 750 ሺህ ሄክታር ማሳ በዘር ተሸፍኗል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ ዞን አብርሃሙ።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ ዜና 57 ላይ ናችሁ። የተረጋጋና ዘላቂ ሰላም በመገንባት የዜጎችን ደህንነት ማስጠበቅ የመንግስት ተቀዳሚ ተግባር ነው። ሰላማችንን የሚነጥቁንና ወደ ግጭት እንድንገባ የሚያደርጉ አካላትን አጥብቀን እንቃወማለን ሲሉ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ገለጹ። ሚኒስትሩ ሰላም ለኢትዮጵያ በሚል መሪ ሀሳብ ጳጉሜ 3 ቀን 2014 ዓ.ም የሚከበረውን ሀገር አቀፍ የሰላም ቀንን አስመልክቶ ጋዜጣዊ መግለጫ ሰጥተዋል። አቶ ብናልፍ በሰጡት መግለጫ ዘንድሮ የሚከበረው ሀገር አቀፍ የሰላም ቀን ሁለት ዓላማዎች እንዳሉት ገልጸው መላ ኢትዮጵያን ለሀገር ሰላም በጋራ እንዲሰሩ መነሳሳትን መፍጠርና ለሰላም የምንሰጠውን ዋጋና ለሰላም ያለንን ፍላጎት ለዓለም አቀፉ ማህበረሰብ ማሳወቅ ላይ ትኩረት ያደርጋል ብለዋል። ለሰላም የሚመጣን ሁሉ የሰላም ዘንባባ ይዘን እንቀበለዋለን ያሉት ሚኒስትሩ እኛ ሁልጊዜም እጃችንን ለሰላም የዘረጋን መሆኑን መላው የሀገራችን ሕዝቦች እንዲገነዘቡ በበዓሉ ላይ መነሳሳትን እንፈጥራለን ብለዋል። ሚኒስትሩ ኢትዮጵያን ለሰላም ያለንን ዋጋና ፍላጎት ለዓለም አቀፉ ማህበረሰብ ማሳወቅ የበዓሉ አንዱ ትኩረት መሆኑን ገልጸው ዓለም አቀፉ ማህበረሰብ ሁልጊዜም ኢትዮጵያ ለሰላም በሯ ክፍት መሆኑን ሊገነዘብ ይገባል ብለዋል። በበዓሉ ዕለት የሚከናወኑ ተግባራትን በተመለከተም 5 ኪሎ ሜትር የሚወስድ የሰላም የእግር ጉዞ ማድረግ፣ የሰላም ምሰሶ በአዲስ አበባ ከተማ መትከል፣ በአዲስ አበባ ከተማ የሰላም ጎዳና መሰየም፣ ሰላም ላይ ትኩረት ያደረጉ ፓናል ውይይቶች ማድረግ፣ የተለያዩ የኪነ ጥበብ ዝግጅቶች ማካሄድና ለሰላም አስተዋጽኦ ላደረጉ አካላት እውቅናና ሽልማት መስጠት መሆናቸውን በመግለጫው ተጠቅሷል።
የአገሬ ጀግኖች ሴት ወንዱ ታጠቆ፣ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከሰል ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት።
ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገርን ለማረጋጋትና የውጭ ጫናን ለመከላከል ከመቼውም ጊዜ በላይ በአንድነት እንዲቆሙ ጥሪ ቀረበ። በአሜሪካ የውጭ ጣልቃ ገብነትንና አሸባሪ ህወሓትን የሚቃወም ሰልፍ ተካሂዷል። ንጋት በቃና።
USA! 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 Stop supporting TPLF terrorists! Stop supporting TPLF terrorists!
በርካታ ቁጥር ያላቸው ኢትዮጵያውያንና ኤርትራውያን በዋሽንግተን ዲሲ የውጭ ጉዳይ መስሪያ ቤት በመገኘት አሜሪካንን ጨምሮ ህወሓት በኢትዮጵያ ላይ የከፈተውን ጦርነት በመደገፍ የሚተባበሩ ሁሉ እጃቸውን እንዲያነሱ በሰላማዊ ሰልፍ ጠይቀዋል።
TPLF does not represent the Tigrayan people. TPLF is a thief.
ሲኤንኤንን ጨምሮ በአንዳንድ ምዕራባዊ የሚዲያ ተቋማት በኢትዮጵያም ሆነ በኤርትራ አልፎም በአፍሪካ ቀንድ ላይ የሚሰሩትን ሀሰተኛ ዘገባ እንዲያቆሙም ድምጻቸውን አሰምተዋል።
እንግዲህ ይህንን ሰልፍ በዋናነት የተጠራው በዋሽንግተን ዲሲ State Department ፊት ለፊት በአገር ቤት በወያኔ TPLF ለሶስተኛ ጊዜ የተደረሰብንን ወረራ ለመመከት በዘመቻ ላይ ያሉ የሀገር መከላከያ እንደዚሁም የአማራ፣ የአፋር ልዩ ኃይልና ሚኒሻ፣ ፋኖ፣ በአጠቃላይ ጥምር ኃይሉን ከጎናችሁ ነን ለማለት፣ ድጋፋችንን ለማሳየት፣ በመንግስት እየተወሰደም ያለውን እርምጃ ለመደገፍ ነው። በውጭ ያሉ ትልልቅ ሚዲያዎችን የሚጠቀምባቸው ነው። በዛ ላይም ተቃውሟችን አለ፣ መልእክታችንም ላይ እያስተላለፍን ነው። እነሱም ጋር ሰልፍ ለማድረግ ሰሞኑን ፕሮግራም እየሰራን ነው። እንግዲህ ተቃውሟችንን እናሰማለን።
Proxy war አሜሪካኖች የሚያደርጉት ለ TPLF የሚረዱትን እርዳታ እንዲያቆሙ ነው። የትግራይ ወጣቶች እየተሰደዱ ነው፣ እየተቸገሩ ነው፣ እየተንከራተቱ ነው። የሚሄደው ምግብም አይደርስላቸውም።
እኛ ጠቅላይ ሚኒስትራችን በኩል በጣም እናመሰግናለን። አሁን የሚወስደውን እርምጃ በጣም ወደፊት መገስገስ አለበት። የመጨረሻ እርምጃ መሆን አለበት።
በኢትዮጵያ ሉዓላዊነትና አንድነት ላይ አንደራደርም ያሉት በሰልፉ ላይ የተገኙት አቶ ነማመን ዘለቀ ለመከላከያ ሰራዊትና ለጣምራ ጦሩ ያላቸውን ክብርም ገልጸዋል።
ህወሓትን አይዞ የሚሉት፣ የሚደግፉት፣ embolden የሚያደርጉት፣ የሚያደፋፍሩት የውጭ ኃይሎች ናቸው። በተለይም አውሮፓና አሜሪካ። ይሄንን ፖሊሲያቸውን እንዲያቆሙ ከዚህ በፊትም በ No More movement እና በተለያዩ ተቃውሞ ትዕይንቶች ተጠይቋል። ዛሬም ይሄንኑ ለመድገም ነው። Say no more ነው መፈክራችን። Say no more። ህወሓትን መደገፍ አቁሙ። ህወሓት አሸባሪ ነው፣ ጸረ ኢትዮጵያ ነው። የአካባቢውን ሰላም የኢትዮጵያን ሰላም እያናጋ ነው። የተዘረጋለትን የሰላም እጅ ገፍትሮ እንደገና ጦርነት የገባ እኩይ፣ መሰሪ፣ ጨካኝ ፋሽስታዊ ቡድን ነው። ከዚህ ጋር የምታደርጉትን ለዚህ ድርጅት የምትሰጡትን ድጋፍ ማቆም አለባችሁ።
ጋዜጠኛ ሄርሜላ አረጋዊም በዓለም መድረክ ድምጻችንን ከፍ አድርገን በማሰማት ንጹሐን ወገኖቻችን ከህወሓት ነጻ እስኪወጡ ትግላችንን እንቀጥላለን ብላለች።
This is a very, very, very critical time for us.
ይህ ለእኛ በጣም ወሳኝ ሰዓት ነው። ሰዎች በጋራ ሲቆሙ ጠንካራ ይሆናሉ። እኛ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገርን የማረጋጋትና እንደ አሜሪካ ካሉ ጠንካራ ሀገራት የተሳሳተ የውጭ ፖሊሲ የመጠበቅ ኃላፊነት አለብን።
ትውልደ ኢትዮጵያውያንም በመጪው የአሜሪካ ምርጫ የኢትዮጵያን ጥቅም የሚያስጠብቁትን ብቻ በመምረጥ እንዲሳተፉም መልእክቷን አስተላልፋለች። ንጋት በቃና፣ ዋሽንግተን ዲሲ።
ከዚሁ ጋር ተያይዘው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በዋሽንግተን ዲሲ በተካሄደው የድጋፍ ሰልፍ ላይ ለተሳተፉ ወገኖች ምስጋና አቀረቡ። በሰሜኑ የሀገራችን ክፍል በወራሪ ቡድኑ ዳግም የተቀሰቀሰውን ጦርነት ተከትሎ በዋሽንግተን ዲሲ አሜሪካ የምትኖሩ ወገኖቻችን እንደተለመደው እውነታውን ያስተጋባችሁበት ሰላማዊ የድጋፍ ሰልፍ በእጅጉ የሚደነቅ ነው ብለዋል። ኢትዮጵያ የአንድነት መንፈስን በማጥበቅ በዓለም አደባባይ ድምጽ በመሆናችሁ በእጅጉ እናመሰግናለን፣ ኮርተንባችኋል ብለዋል አቶ ደመቀ በማህበራዊ ትስስር ገጻቸው ባጋሩት መልእክት።
እንዲህም ተባለ እንዴ ተባለ እንዴ።
የአማራ elite ኢትዮጵያ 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 ብሎ ሲዘምር አማርኛ እስከተናገርክ ድረስ ብቻ ነው ብሎ ነው የሚያስበው።
በአማራ expense የራሳቸውን አጀንዳ ማስፈጸም የሚፈልጉ ወገኖች ይህን እንዳይጠቀሙበት ግን የአማራ በተለይ ኃላፊነት የሚሰማችሁ የአማራ elite አካላት በዚህ ጉዳይ ላይ seriously ብታስቡ፣ seriously ማሰብ መቻል አለባቸው።
ስለዚህ ኢትዮጵያን ለማፍረስ ትልቁ አስተዋጽኦ የአማራ elite ነው የሚወስደው። ስለ ኢትዮጵያዊነት ሲዘምር፣ ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም እና ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite።
We have no business። ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው። ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር። ከወልዲያ ህዝብ ጋር፣ ከባህር ዳር ህዝብ ጋር፣ ከገሌ ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም። የምናወራርደው ሂሳብ የምንነቅለው ሰንኮፍም የለም።
ከአማራ elite ጋር ሂሳብ እናወራርዳለን።
ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት መቀመቅ ካላወረድን ምኑም በሰላም እንኖራለን። ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት።
እንዲህም ተባለ እንዴ ተባለ እንዴ።
አሸባሪው ህወሓት የሚደርስበትን ሽንፈት በመካድና ተደጋጋሚ ማታለያዎችን በማቅረብ ጭምር የትግራይን ህዝብ እያሳሳተ ይገኛል። ቡድኑ በሚሰጣቸው ሐሰተኛ መግለጫዎች ዛሬም የንጹሐንን ህይወት እየቀጠፈ ነው። አሸናፊ እንዳለ ተጨማሪውን ይዘዋል።
አሸባሪው ህወሓት የቆሰቆሰውና በርካታ ንጹሐን ህይወታቸውን እንዲገብሩ ያስገድደው ጦርነት በመንግስት የሰላም ፍላጎት ብቻ መፍትሄ ሊያገኝ አልቻለም። የሽብር ቡድኑ ዓላማ ኢትዮጵያን ሰላም መንሳትና መድረሻ ለሌለው ግቡ ምስኪን የትግራይ ህዝብን መገበር በመሆኑ ጦርነት ጎስሞ ለሶስተኛ ጊዜ ጦርነት ከጀመረ ቀናቶች ተቆጥሯል። የኢትዮጵያ መንግስት ተገዶ በገባበት በዚህ ጦርነት የጥምር ኃይሉን አቅምና ጀግንነት ያሳዩ ድሎች መቀዳጀቱ ከኢትዮጵያውያን ዓይንና ጆሮ የራቁ እውነታዎች ባይሆኑም ቡድኑ ግን ሽንፈቱን አምኖ የማይቀበልና ጠፍንጎ የያዘውንና እንዳሻው የሚዘውረውን የክልሉን ነዋሪም በፈጠራ ወሬ በማሳሳት በቀቢጸ ተስፋ የድል ነጋሪቱን ይጎስማል። የቡድኑን ቅጥፈት ለመረዳት ግን በተደጋጋሚ በከፍተኛ አመራሮቹ በኩል የሚሰጡ የሐሰት መግለጫዎችን ብቻ ማዳመጥ በቂ ነው። በጠቅላይ ሚኒስትር አብይ አህመድ በተመራው በዘመቻ ለህብረ ብሔራዊ አንድነት የመከላከያ ሰራዊቱም የትግራይ ህዝብ ራሱን ከአሸባሪው ኃይል ነጥሎ ለጥቅሞቹና ለመብቶቹ መከበር እንዲቆም የማሰቢያ ጊዜ ያገኝ ዘንድ ወደ ትግራይ ክልል እንዳይገባ መከልከሉ የሚታወስ ነው። ይህንን መንግስት ለዜጎቹ ያቀረበውን አማራጭ የድል ዜናው አድርጎ የለፈፈው የሽብር ቡድኑ የሐሰት ዜናው ማስተጋቢያ በሆኑት ሚዲያዎቹ የያዝናቸውን ቦታዎች ለቀን የወጣ ነው ለሰላም እድል ለመስጠት ነው፣ የቆሙትም መቀጠል ባለመቻላቸው ነው የሚል ማሳሳቻውን ሲነዛ ነበር።
ምምሕያሽ ክንገብር ከም ዘለና ወሲና።
የቦታ ማሻሻያ ማድረግ እንዳለብን ወስነን ደርሰንባቸው ከነበሩ አንዳንድ ቦታዎች በፈቃዳችን ለቀን ወጥተናል። በሁሉም ግንባሮች ያደረግናቸው የቦታ ማሻሻያዎች በራሳችን ፈቃድ ያደረግነው ማሻሻያ ነው።
ሰራዊት ትግራይ ዓወት ኣብ ልዕሊ ዓወት እናረጋገፀ።
ወታደራዊ እድገታችንን ግምት ውስጥ በማስገባት የተደረገ ውሳኔ ነው። ማስተካከያ ማድረግ ወታደራዊ ባህሪ ነው።
በአጭር ጊዜ እናጠቃለን፣ በድል እየተረማመድን ነው። የቃላት ጨዋታዎች ግን ውጤት አልባ መግለጫዎች ነበሩ። ይህ እታገልለታለሁ ለሚለው ህዝብ እንኳን ርኅራኄ እንደሌለው በግልጽ እያሳየ የሚገኘው አሸባሪ ቡድን ለሶስተኛ ዙር በለኮሰው ጦርነትም ተመሳሳይ ቅጥፈቱንና ማደናገሪያውን ቀጥሎበታል። በሚይዛቸው ቦታዎችም አይቀጡ ቅጣት እየደረሰበትና ሽንፈትን እየተከናነበ የሚገኘው ቡድኑ የሽንፈቱን የዳቦ ስም ለሰላም አማራጭ ቦታዎችን ለቀን እየወጣን ነው ወደሚል ማደናገሪያ ለመፍጠር እየተዘጋጀ ስለመሆኑ የሚወጡ መረጃዎች ያሳያሉ። ይህ ደግሞ ለያዘው እኩይ ዓላማ የሚቀጠፈው የንጹሐን ህይወት ግድ እንደማይሰጠው ሁሉም አሁንም በማደናገሪያ ወሬዎቹ የሚደርስበትን ኪሳራ እንዳላሰበበትም የሚያመላክት ነው።
ኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። አሁን የምናምረው በቀጥታ ወደ ደሴ ስቱዲዮአችን ነው። ባልደረባችን ሰለሞን አበጋዝ ይጠብቃችኋል። መልካም ጊዜ ይሁንላችሁ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾች፣ እንዴት አመሻችሁ? ከኢትዮጵያ ቴሌቪዥን ደሴ ጊዜያዊ ስቱዲዮ የጳጉሜ 2 2014 ዓ.ም የሰዓቱ ዜና ጋር ሰለሞን አበጋዝ ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜና አልፋለሁ። የአሸባሪ ህወሓት ኃይሎች ንጹሐንን እየገደሉ ሀብትና ንብረትንም እየዘረፉ በማህበረሰቡ ላይ በደል እያደረሱ መሆኑን ከራያ ቆቦ የተለያዩ አካባቢዎች የሽብር ቡድኑን ጥቃት ሸሽተው በወልዲያ ከተማ ያገኘናቸው ነዋሪዎች ተናገሩ። የሽብር ቡድኑ በራያ ቆቦ የተለያዩ አካባቢዎች ንጹሐንን እየገደለ ሀብትና ንብረትንም ዘርፏል ብለዋል። መንግስት በወራሪ ኃይሉ ላይ የሚወስደውን እርምጃ በማፋጠን በእገታ ውስጥ ላሉ ማህበረሰብ ሊደርስ እንደሚገባና መላው ኢትዮጵያውያን ደግሞ ድጋፋቸውን ሊያደርጉ እንደሚገቡም ነዋሪዎች ተናግሯል። ንብረት የተሆነ የነዋሪዎቹን አስተያየት እንደሚከተለው አዘጋጅቶታል።
ጉዳቱ በጣም ከፍተኛ ጉዳት ነው ያደረሰብን ነው። ያው ንብረት ወድሟል፣ ሰው ሙቷል። የሞቱት እንኳን ሰዎች መቅበሪያ ሰዓትና አናስቀብርም እያሉ ዝም ብሎ ወድቆ የቀረበት ሁኔታ ነው ያለው። ስለዚህ የገንዘብ ኪሳራ ቀርቶ የህዝብ በሰው ላይ የሚፈጸመው ጭካኔ በጣም ከባድ ነው።
አሁን ልይም ሴትም ተበትኖ አለው። እንደገና ደግሞ በተለይ የሚኒሻ ቤት አሁን ተከፍቶ ልጆቹ እየታገቱ መሳሪያ አንጡ እየተባለ እየተንገላታ ነው አለው። ህፃኖቹ አሁን ያለው ሴቶቹም እየታገቱ ነው። በመኪና ወስደው ይዘዋቸው ይሄዳሉ። አሁን መሳሪያ ባለበት ቦታ ራሱ እየተደወለ አንጡ አስገቡ እየተባለ ነው አለ ነው። እና ስለዚህ ሴትና ልጅ ተንገላቶ ነው አለው አሁን እና ውድመቱ በጣም ወድሟን።
ያለን ንብረትን በመዝረፍ ከፍትንም ሆነ ፍየልን እያረዱ በመብላት ሴትንና ህጻናትን በማፈን መሳሪያ አምጡ እያሉ በማስገደድ ላይ ነው ያሉት። አንደኛ እኔ ልናገር የምፈልገው ማለት ነው ከዚያ የገደሉትን ሰዎች እንኳን መቅበር በሳት እንለበልባቸዋለን እያሉ አስከሬናቸው አሁን ድረስ አልተቀበረም፣ እናቃጥላለን እያሉ በሳት ማለት ነው። እና ይሄ ግፍና በደል በጣም ደርሶብናል። መንግስት ይድረስልና አሁን የታፈኑቱ እንዲወጡ መንግስት ይድረስልን። አሁንም ቢሆን ታፍነዋል፣ ዘመዶቻችን ታፍነዋል።
በተለይ አሁን በአሁኑ ሰዓት ገበሬው ሰብል በሚሰበስብበት ሰዓት ነው የመጣው።
ወጣቱን ደግሞ ፋኖ ሁሉም ከ18 ዓመት በላይ ፋኖ ሰልጥኗል እያለ ከዛ ያለው ወጣት ቄስ አይልም፣ ለምን ሸህ አይልም፣ ሁሉንም እያሰቃያሉ። ሁሉንም በሃይማኖት አይነካም። ሁሉንም አማራ የሆነውን ሁሉ እያሰቃያሉ። አሸባሪ ጁንታ ማለት ነው።
በጣም አሰቃቂ ስራ ነው እየሰራ ያለው። በባለፈውም ዘርፎን ሄደ። ንብረታችንን የምንወደው ወንድሞቻችንን አጥተናል። የእኔ ትንሽ ወንድሜን ራሱ ምስኪን ነው፣ ምንም በማያውቀው ሀብት አግዶ አገኙትኝ ታህሳስ 10 ቀን ሲወጡ አምና ማለት ነው ገለውት ነው የሄዱት። በቃ ከሀብት የለንም አሁን ሳሌ አሁን እኔ አራት ልጆች አሉ። አንዱን ይዤ መጥቻለሁ፣ ትልቁም ማለት ነው ይገሉብኛም ብዬ። የሽብሩ ቡድን ግን አሁን ሀብቶቻችንን ይዟቸው ሄዷል።
በየአቅጣጫው ሂዷን በጣም ትናንሾቹ ልጆች ማለት ነው ይሙቱ ይዲያኑ አልታወቀም። ስለዚህ መንግስት በአስቸኳይ ነገ ዛሬ ሳይል አስለቅቆልን ወደ ቤታችን ተመልሰን ብንኖር ነው ማስተላልፈው።
እኛ እንመክታለን። መንግስት እኛ አዋን ይግፋልን እንጂ ተደረጃጅተን እንገባለን። በቃ ወደዚያ ብንሞት ነው የምንሻለው። በረባ የምንሰቃይ ወዲያ ሆደን ተደረጃጅተን እንዋጋቸዋለን። ምንም እንደኛ ሰው እኮ ናቸው እና ለመዋጋት እንፈልጋለን። ተደረጃጅተን እንግፋበት። መንግስትም ሀጎናችን ነው ይሁን።
አሸባሪ ህወሓት በየጦር ግንባሩ ህጻናትን ለጦርነት በማሰለፍ እየፈጸመ ያለውን ወንጀል መንግስት መረጃ በማሰባሰብ ለዓለም አቀፉ ማህበረሰብ በማሳወቅም በህግ እንዲጠየቅ ሊያደርግ እንደሚገባ የህግ ባለሙያ ገለጹ። ባልደረባችን ዮሐንስ ፍስሐ ህጻናትን ለጦር መመልመልና ማሰለፍን በተመለከተ ከወሎ ዩኒቨርሲቲ የህግ ትምህርት ዲን እና እንዲሁም መምህር ከሆኑት ሰለሞን ጎራው ጋር ቆይታ አድርጓል። ተከታትለን እንመለስ።
የወሎ ዩኒቨርሲቲ የህግ ትምህርት ቤት ዲንና የህግ መምህር ሰለሞን ጎራው ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
አመሰግናለሁ። እኔም
እንዲያው በቀዳሚነት ህጻናትን ለጦርነት መመልመልና በጦርነት ማሰለፍ ከዓለም አቀፍ ህግ አንጻር እንዴት ይታያል? ስምምነቶችስ ምንድን ነው የሚሉት ዓለም አቀፍ ስምምነቶች?
ጥሩ። እንግዲህ በዓለም አቀፍ ደረጃ ህጉን ካየን ለመጀመሪያ ጊዜ ዓለም አቀፍ ህግ ይህን ጉዳይ ይዞ የመጣው በ1977 ዓ.ም. እንደ አውሮፓውያን አቆጣጠር Optional Protocol Geneva Convention የሚባል አለ። ይሄ ማለት ጦርነት የማይገባ ቢሆንም ግን ከተገባ ደግሞ በህግ የሚመራ በስርዓት የሚመራ ተግባር በመሆኑ Hague Convention እና Geneva Convention የሚባሉ ሁለት ዓለም አቀፍ ዋና ስምምነቶች አሉ። ጦርነት እንዴት መደረግ አለበት፣ ስብዕናን ባከበረ መልኩ እንዴት መደረግ አለበት የሚለውን የሚወስኑና ሁለት ፕሮቶኮሎች ያሉት የጀኔቫ ስምምነት፣ በዚህ በጀኔቫ ስምምነት መሰረት በሁለተኛው ላይ ህፃናት ከ15 ዓመት በታች ያሉት በጦርነት ላይ እንዳይሳተፉ የሚከለክል ህግ አለ ማለት ነው። ይህንን በተለይ ይህን ስምምነት ብዙ ሀገራት ተቀብሎታል፣ ኢትዮጵያን ጨምረው። ይህን ሲፈጸም ያዩ ወይም ደግሞ እንዲፈጸም ያደረጉ ያልተከላከሉ፣ ለምሳሌ እንደ ኢትዮጵያ ያለውን የኢትዮጵያ መንግስት መከላከል ግዴታው ነው ማለት ነው። ለምን ሉዓላዊ በሆነ በሚያስተዳድረው ሀገር የተፈጸመ ወንጀል ከሆነ ማለት ነው።
አሸባሪው የህወሓት እንግዲህ የመንግስትን የሰላም ጥሪ ወደ ጎን በመተው ሶስተኛ ዙር ወረራ መፈጸሙ የሚታወስ ነው። እንግዲህ በዚህ ወረራ ካሰለፋቸው ተዋጊዎች መካከል ህጻናት በርካታ እንደሆኑ የምስልም የፎቶ ማስረጃ ወጥቷልና ከዚህ አንጻር ይሄ በዓለም አቀፍ ህግ እንዴት ነው የሚታየው?
እኔ ከሞትኩ ሰርዶ አይብቀል አይነት ይዘት ያለው ለትውልድ ያለማሰቡን የሚያሳይ፣ እንዲያውም ይሄንን በራሱ ዋጋለታለሁ ለሚለው ለራሱ ብሔር ይህን የፈጸመ ድርጅት፣ ይህን የፈጸመ አሸባሪ ኃይል ለሌላ ለኢትዮጵያ ሕዝብ ብሔር ብሔረሰብ እንደዚህ እታገላለሁ በሚል እስከ ህገ መንግስት ማርቀቁን የውሸትና ለራሱ አጀንዳ ሲያከናውን የነበረ መሆኑን የሚያሳይ አደገኛ ድርጊት ነው ማለት ነው። እናም እንደምናየው ይሄ በማስረጃነት በትክክል መቅረጽ ያስፈልጋል። በሌላ በኩል ደግሞ የኢትዮጵያ መንግስትም እነዚህን የጦር አበጋዞች ህፃናትን ያሰለፉትን በፍርድ ቤቶች በህግ አግባብ በ1996 ዓ.ም በወጣው አዋጅና በሌሎች ዓለም አቀፍ ስምምነቶች፣ እንዲያውም ብዙዎቹ ድንጋጌዎች ይሄ international customary law status በተግባር እየተተገበረው ያለ ህግ በዓለም አቀፉ ማህበረሰብ እሳቤ ውስጥ ተቀባይነት ያላቸው ህግጋት ስለሆኑ ተጠያቂ በማድረግ በ document ደረጃም እንዲቀመጡ ነው። የትግራይ ህዝብም ጠላቱ መሆኑ ይሄ ድርጅት ይሄ አሸባሪ ኃይል የራሱም ጠላት እንደሆነ እንዲገነዘበው ማድረግ ያስፈልጋል።
እንግዲህ ይህ የሽብር ቡድን የዓለም አቀፍ ህግጋትን በመጣስ ህጻናትን በትምህርት በመማሪያ እድሜያቸው ወደ ጦርነት እየማገደ ነው የሚገኘው። ይህንን እንዴት ነው የዓለም አቀፍ ተጠያቂነት ማምጣት የሚቻለው? መንግስት ምን ማድረግ ያለበት? የዓለም አቀፉ ማህበረሰብስ ምንድን ነው ማድረግ ያለበት ይላሉ?
ሰዎችን ህፃናትን መሰወር፣ ያለ ፈቃዳቸው በግዳጅ ስራ ላይ ማሰማራት እንዲህ ያለው በራሱ በስብዕና ላይ የሚፈጸም ወንጀል ተብሎ crime against humanity የሚባለው ራሱን ችሎ ያሟላል። ሁለተኛው ደግሞ በጦርነት ከ15 ዓመት በታች ያሉትን አሳትፈው ከሆነ የጦር ወንጀል የሚለውን ስለሚያሟላ በራሳቸው ፍርድ ቤት፣ በራሱ በኢትዮጵያ ፍርድ ቤቶች መቅጣት ይቻላልም ተገቢም ነው ማለት ነው። ሁለተኛው ይሄ እንዲሆን የዓለም አቀፉ ማህበረሰብ የአሸባሪውን ኃይል የሰራውን ወንጀል ማጋለጥም በኋላም ላይ ደግሞ እንዲቀጡ ማድረግ የሚያስፈልጋል ማለት ነው። ለምሳሌ በተለይ በስብዕና ላይ የሚፈጸመው ወንጀል በኢትዮጵያ ሕገ መንግስት አንቀጽ 28 መሰረት ምህረት ማድረግ፣ ሳይከሱ መተው የተከለከለ ነው፣ አይቻልም። ይሄን የፈጸሙ ወንጀሎች ሌላ ጊዜ ስምምነት እንኳን ሌላ ነገር ቢኖር እንኳን የሚታለፍ ወንጀል አይደለም ማለት ነው። ይሄ ትውልድን ማጥፋት ስለሆነ ተጠያቂነትን ማምጣት ይገባል የሚለው አንደኛው ነገር ነው። ሁለተኛው አማራጭ ኢትዮጵያ ካልቻለች ወይም ደግሞ ካልተቻለ ነው፣ ካልቻለች ወይም ያላት የህግ ማዕቀፍ ይሄን የማያካትት ከሆነ የዓለም አቀፉ ማህበረሰብ ከኢትዮጵያ ጋር በሚደረግ ስምምነት መሰረት ዓለም አቀፍ ፍርድ ቤት በኢትዮጵያ በማቋቋም እንዲቀጡ ማድረግ ሌላው አማራጭ ነው ማለት ነው።
የወሎ ዩኒቨርሲቲ የህግ ትምህርት ቤት ዲንና የህግ መምህር ሰለሞን ጎራው ለጥያቄዎቻችን መልስ ስለሰጡን እጅግ አድርጌ አመሰግናለሁ።
አመሰግናለሁ እኔም።
ተመልካቾች፣ ከኢቲቪ ደሴ ጊዜያዊ ስቱዲዮ የሰዓቱ ዜና ይኸው ነው። ሰለሞን አበጋዝ ዜናዎችን በመምራት ከእናንተ ጋር ቆየው። መልካም ምሽት እመኝላችኋለሁ። ሮዛ፣ ሰዓቱን ላንቺ ልስጥ። አመሰግናለሁ።
እናመሰግናለን ተመልካቾቻችን። አዲስ አበባ ወደሚገኘው የኢትዮጵያ ቴሌቪዥን ዋናው ስቱዲዮ ተመልሳችኋል። መልካም ጊዜ።
ዶክተር ዮሐንስ አያሌው እባላለሁ። የኢትዮጵያ ልማት ባንክ ፕሬዚዳንት ነኝ። ለክቡራን ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሁም ደግሞ የባንካችን ደንበኞች የሆናችሁ የውጭ ሀገር ዜጎች እንኳን ለ2015 ዓመተ ምህረት በሰላም በጤና አደረሳችሁ። በተለይ ደግሞ ክቡር ሕይወታችሁን መስዋዕት አድርጋችሁ በየጦር ግንባሩ የምትገኙ የመከላከያ ሰራዊት አባላት እንዲሁም የጥምር ጦሩ አባላት እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። ባንኩ ከብድር አሰጣጥና የተበላሹ ብድሮች ከመቀነስ ስራ በተጨማሪ በስልጠና ወጣቶችን ወደ ስራ የሚገቡበትን በማመቻቸት በኩል ከፍተኛ ስራ የሰራበት ዓመት ነው የነበረው። 2015 የበጀት ዓመት ከአለፈው በጀት ዓመት ደግሞ በበለጠ ተጠናክሮ በብድር ደረጃ ወደ 30 ቢሊዮን ለማበደር እቅድ የያዘ ሲሆን በብድር አሰባሰብ በኩልም ወደ 14 ቢሊዮን ለማሰባሰብ ይዟል። በድጋሚ እንኳን ለ2015 ዓመተ ምህረት በሰላምና በጤና አደረሳችሁ።
ዜናችን ቀጥሏል። በአፋር ሕዝብ ላይ ሶስተኛ ዙር ጦርነትና ወረራ ያወጀው የህወሓት የሽብር ቡድን ዳግም ጥቃት እንዳያደርስ እስከ ሕይወት መስዋዕትነት በመክፈል ሀገርና ሕዝብን ለመጠበቅ ቆራጥ መሆናቸውን የአፋር ሚሊሻዎች ተናገሩ። የቡድኑን ሀገር የማሸበር ሴራ ለማክሸፍ ከመቼውም ጊዜ በላቀ ዝግጅት ላይ ስለመሆናቸውም ነው ሚሊሻዎቹ ለኢትዮጵያ ቴሌቪዥን የገለጹት። ኮሰም ብርሃኑ።
ይህ የሰው ዘር መገኛ በሆነው አፋር ምድር ላይ የሰው ሕይወት ለመቅጠፍ በህወሓት ሽብር ቡድን ለሶስተኛ ጊዜ የተቃጣ ወረራና ጦርነትን ለመመከት በተጠንቀቅ የቆመ የአፋር ሚሊሻ ስብስብ ነው። በኢትዮጵያዊ የጀግንነት ታሪኩ ከሚታወቀው ከአፋር ሕዝብ ማዕፀን የወጡት ሚሊሻዎቹ ዛሬም እንደ ትላንቱ የሽብር ቡድኑን እብሪት ለማስተንፈስ የሚያግዳቸው ነገር እንደሌለ ይገልጻሉ።
አሸባሪው የህወሓት ቡድን ዛሬ ሳይሆን ከዚህ በፊትም በአፋር ህዝብ ላይ ምክንያቱ ይለያይ እንጂ በተለያየ መንገድ የችግር ገፈት እንዲቀምስ ይሰሩ እንደነበረ ሚሊሻው ጠንቅቆ ያውቃል። ተሳክቶላቸው አያውቅም። አሁን ደግሞ ሽፍታ ሆኖ በህዝባችን ላይ በተደጋጋሚ ጦርነት አውጆብናል። እኛም እንደ ሁልጊዜው የለመዱትን የሽንፈት ጽዋ እንዲያገኙ ዝግጁ ሆነናል። ከሳምንት በፊት ከያሎ ጀምሮ ለመግባት ቢያስቡም እንዳይሳካ አድርገናል። ይህ የሚቀጥል ይሆናል። የህዝባችንንም ሰላምና ደህንነት የመጠበቅ ደግሞም ህጋዊም የሞራል ብቃት እንዳለን ጠንቅቀው ያውቁታል።
የአፋር ሕዝብን በሕይወት የመኖር ተፈጥሯዊ መብት ለመንጠቅ ዳግም በአራት አቅጣጫ ጦርነት የከፈተው የህወሓት ሽብር ቡድንን በየማዕዘኑ አድፍጠው እረፍት የሚነሱት እነዚህ የምድር ድሮኖች የአፋር ሕዝብን ብቻ ሳይሆን ኢትዮጵያን እስከ ሕይወት መስዋዕትነት ድረስ በመክፈል የመጠበቅ ታሪካዊ ኃላፊነታቸውን እየተወጡ ስለመሆናቸው ነው በኩራት የሚናገሩት።
የአፋር ሕዝብና የአፋር መሬትን እንኖራለን ብለው ዳግም ዓላማ ይዞ የመጣው የሽብር ቡድን ከአካባቢው ህብረተሰብ ጋር በመቆም እንቅስቃሴያቸውን መክተናል። አቅቷቸው ነው የተመለሱት። የት እንዳሉና ምን እንደሚፈልጉም ጠንቅቀን እናውቃለን። ፍላጎታቸው ደግሞ ኢትዮጵያን ማፍረስ ስለሆነ እኛ በአባቶቻችን ደምና አጥንት ያቆምናትን ሀገር አሳልፈን አንሰጥም። እኛ ተሰውተን የአፋርንም ሆነ ለኢትዮጵያን ሕዝብ ነጻነት እናውጃለን።
ህወሓት ይገባል እንጂ የማይመለስ ኃይል አታገኝም። በዚህ ያልቃል እንጂ ማለት ነው። ስለዚህ እኛ የመላው አፋር ወጣቶች ምልከው በመልእክት የገባው ኃይል ለመጠረሽ አብሮ የኢትዮጵያ ሕዝብ ጋር ለመታበር ዝግጁ ነን ማለት ነው።
የህወሓት ሽብር ቡድን ሶስተኛው ዙር በአፋር ህዝብ ላይ ያወጀውን ወረራ ተከትሎ እዚህ ከጀርባ የምትመለከቷቸው የአፋር ሚሊሻዎች ከጀግናው መከላከያ ሰራዊትና ከአፋር ክልል ልዩ ኃይል ጋር በመሆን በተቀናጀ ሁኔታ የህዝባቸውን ሰላምና የአካባቢያቸውን ደህንነት ለመጠበቅ በ24 ሰዓት በትጋት እየሰሩ ይገኛሉ። በዚህ በመቲ ኮረንቲ ግንባር እነዚህ ሚሊሻዎች የአሸባሪው ህወሓት ቡድን በየትኛውም አካባቢ ሰርኮ እንዳይገባ 24 ሰዓት ጥበቃ እያደረጉ ይገኛሉ።
የአፋር ሚሊሺያ ያው ጁንታ ኢትዮጵያን ካጠቃ ቀን ጀምሮ ቀን ሌሊት ሳይል በተለያየ ግንባር ላይ በተለያየ ሰዓት እየተዋጋ ነው ያለው። አሁን ደግሞ መልሶ ጁንታ ኢትዮጵያን ሲያጠቃ ጁንታው እየተከላከለ ብቻ ሳይሆን ጁንታው ለኢትዮጵያ ሕግና መንግስት ተገዥነት እስከሚያምን ድረስ ቀጣይ እርምጃ ለመውሰድ ዝግጁ መሆኑን ነው ሚሊሻ የሚያሳየው። ሲጀመር በታሪክ አፋር ዳር ድንበር አካባቢ የሚኖሩ ህዝብ በመሆኑ አፋር ወደ ኋላ ታሪክ ጀምሮ አንድም ጠላት ለኢትዮጵያ አልፎ ወደ ውስጥ እንዳይገባ ያደረገ ህዝብ ነው። አሁንም የአፋር ሚሊሻና የአፋር ልዩ ኃይል፣ የአፋር ህዝባዊ ሰራዊት የኢትዮጵያ መንግስት ጎን ሆኖ፣ የኢትዮጵያ ህዝብ ጎን ሆኖ ዝግጁ መሆኑን ነው ሚሊሻ የሚያሳየው።
እኛ ለኢትዮጵያ የግዛት አንድነትና ለኢትዮጵያ ህዝብ በሰላም መኖር እስከ ህይወት መስዋዕትነት መክፈል ታሪካችን ይፈቅድልናልና ይህን የማይቀበል እንደ ህወሓት ሽብር ቡድን ያለ የአፋርና የኢትዮጵያ ህዝብ ጠላት የሆነ ስብስብን ማስወገድ የታሪካችን አካል ሆኖ ይቀጥላል ሲሉም ነው የአፋር ሚሊሻዎች ለኢቲቪ ገለጹት። ኮሰን ብርሃኑ ነኝ፣ አፋር መቲ ኮረንቲ ግንባር።
ዜና እረፍት። የኢትዮጵያ ጀግኖች አርበኞች ማህበርን በፕሬዝዳንትነት ለ14 ዓመታት የመሩትና ማህበሩን በልዩ ልዩ ኃላፊነቶች ያገለገሉት ሊቀ ትጉሃን አስታጥቄ አባተ ባደረባቸው ሕመም በሕክምና ሲረዱ ቆይተው በዛሬው ዕለት ከዚህ ዓለም በሞት ተለይተዋል። ሊቀ ትጉሃን አስታጥቄ አባተ ኢትዮጵያ በጣሊያን ጦር በግፍ በተወረረችበት ወቅት ለ4 ዓመታት ያህል ከሌሎች ሀገር ወዳድ ጀግኖች ጋር በአርበኝነት ታግለዋል። ጀግናው አርበኛ ሊቀ ትጉሃን አስታጥቄ አባተ ሀገር ከጣሊያን ወረራ ነጻ ከወጣች በኋላም በተለያዩ የመንግስት ተቋማት ተመድበው ሀገራቸውና ሕዝባቸውን በቅንነት አገልግለዋል። ሀገር ወዳዱ አርበኛ ሊቀ ትጉሃን አስታጥቄ ሽማግሌ ሆነው በተመረጡበት ሁሉ በእድሜያቸው ባካበቱ ጥበብና ቅን ልቦና ሀገራቸውን በትጋት ያገለገሉ የሕዝብ ባለውለታ ናቸው። በነገው ዕለት ጳጉሜ 3 2014 ዓ.ም ከቀኑ 6 ሰዓት የክብር አሸኛኘታቸውና የቀብር ስነ ስርዓታቸው በቅድስት ሥላሴ ካቴድራል እንደሚፈጸም የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር መረጃ ያመለክታል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ወደ ውጭ ዜናችን አለፍን።